السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሰላም መልካም ነኝ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው። ኢንሻአላህ ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙን እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ዛሬ መደመጥ ያለባቸው ወሳኝ ወሳኝ የሆኑ መረጃዎችን ይዤላችሁ ከች ብያለሁ። በተለይ ደግሞ በስደት ዓለም ያላችሁ ከስደት ወደ ሀገር ቤት ልትመለሱ ስትሉ፣ መመለስ ስታስቡ ቅድሚያ መዘጋጀት ያለባችሁ፣ ልትመለሱም ደግሞ ጨርሳችሁ ከሆነ መርሳት የሌለባችሁን መረሳት የሌለባቸው አራት ወሳኝ እቃዎች፣ ወደ ሀገር ቤት ስትገቡ ይዛችኋቸው የምትገቡ እቃዎችን ዝርዝር ለእናንተ ማስደምጥ ይሆናል። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታም ወደ ጉዳያችን እንሸጋገራለን። መረሳት የሌለባቸው አራት ወሳኝ እቃዎች። በቅድሚያም ወደ ቁጥር 1 መረሳት የሌለበት እቃ፣ በነገራችሁ ላይ ብዙም አላዛዛባችሁም። ስለዚህ ቪዲዮውን ስትጀምሩ ሁላችሁም like like ማድረጋችሁን አትርሱ። ይበልጥ እንበረታታለን። መረሳት የሌለበት ወሳኝ የሆነ እቃ በቅድሚያ አንደኛ ደረጃ ላይ የጁስ መፍጫ ማሽን ነው። የጁስ መፍጫ ማሽን በጭራሽ በጭራሽ መርሳትም መዘንጋትም የለባችሁም። የጁስ መፍጫ ማሽኖች እጅግ በጣም ብዙ አይነት የጁስ መፍጫ ማሽኖች አሉ። ከነዛም ውስጥ ተመራጭና ምርጥ የሚባሉት እንግዲህ brand የ brand brand ወይንም super brand የሚባሉት እቃዎች ፊሊፕስ በጣም ምርጥ እቃ ነው። አሁን ላይ ደግሞ ጂፐርስ የሚባል ምርጥ የጁስ መፍጫ ማሽን መጥቷል። እንዲሁም ፓናሶኒክ፣ ብራውን የተለያዩ አይነት company ዎች brand brand የሚባሉ አሉ። ሁለቴ ሶስቴ ከመግዛት አንዴ ማውጣት ያለብንን ሂሳብ አውጥተን ምርጥ የሆነ እቃ መግዛት ይኖርብናል። በተለይ ደግሞ አረብ ሀገር ስደት ላይ ወይም ደግሞ ቤት ውስጥ የምትሰሩ እህቶቼ ብዙ አመት እናንተ ያገለገላችሁ ከሆነ ከአንድ ቤት እጅግ በጣም ምርጥ የሆነ ዘመናዊ እቃ አሰሪዎቻችሁ ሲጠቀሙበት የነበረ የጁስ መፍጫ ማሽን ምርጥ የሚባለውን እሱን አይታችሁ ስሙንም company ውንም እንትን ብላችሁ እሱን እቃ መግዛት ትችላላችሁ። በሁለተኛ ደረጃ መረሳት የሌለበት ምርጥ እቃ ብታምኑም ባታምኑም እንግዲህ የሽቶ ጉዳይ ሀገር ቤት እጅግ በጣም አነጋጋሪ ነው። ምክንያቱም በጣም በውድ ዋጋ ነው ሽቶዎች የሚሸጡት። በውድ ዋጋ ሽቶ የተሸጠ ነገር ግን ደግሞ የሽቶውን መዓዛ ወይንም ደግሞ የሽቶ የጥራት መጠኑ ያን ያክል አመርቂ አይደለም፣ የሚያረጋጋ ልብን ስክን የሚያደርግ አይነት አይደለም። ስለዚህ በጣም ምርጥና brand የሚባሉ ሽቶዎች ይዛችሁ መምጣት አለባችሁ፣ መዘንጋት የለባችሁም። በእርግጥ ይህን ጉዳይ ሁላችንም የምናውቀው ጉዳይ ነው። ነገር ግን ለማስታወስ ያክል ነው፣ እንደዋዛ እንዳናየው ለማለት ያክል ነው። አሁን ምርጥ ከሚባሉ ሽቶዎች መካከል ፊት ለፊት የምታዩት ሽቶ እጅግ በጣም ምርጥና ተመራጭ ሽቶ ነው። ጆሃን ይላል። ስለዚህ ሽቶ መረሳት የሌለበት ሁለተኛ እቃ ነው። በሶስተኛ ደረጃ ደግሞ የምናየው መረሳት የሌለበት ወሳኙ እቃ ፊት ለፊት የምታዩት የልብስ ካውያ ማለት ነው። የልብስ ካውያ በጣም ብዙ አይነት የልብስ ካውያዎች ነው ያሉ። Brand መምረጥ አለባችሁ። ወሳኝ የሚባሉ ምርጥ አገልግሎት የሚሰጡ አይነት መሆን አለባቸው። ብረት በብረት የሚባል አለ። ከእንደገና በእንፋሎትም በ steam የሚሰራ አለ። እነዚህ አሁን ፊት ለፊት የምታያቸው በጣም ምርጥ ተመራጭና ተወዳጅ የሚባሉ የልብስ ካውያ አይነቶች ናቸው። ማለትም የሴራሚክ አለ። በጣም ቀላል ናቸው። ለመተኮስም ያመቻሉ። ልብስ ምናምን ለመተኮስ እጅን ለማንቀሳቀስ አይደክሙም። ብረት ብረት በብረት የሆኑ አሉ። ዋጋቸው በጣም ቅናሽ ነው። ነገር ግን አገልግሎታቸው ያን ያክል ስለሆነ ፊት ለፊት ቅድም ያያችኋቸውን ምርጥ እቃዎች ብትገዙ ተመራጭ ይሆናል። እንግዲህ የልብስ ካውያ በሶስተኛ ደረጃ ተቀምጧል። በአራተኛ ደረጃ ደግሞ መረሳት የሌለበት ወሳኝ የሆነ እቃ፣ አራተኛው ወይንም የመጨረሻው መረሳት የሌለበት እቃ ፔርሙዝ ነው። የሻሂ ፔርሙዝ። ይህ እንግዲህ የሻሂ ፔርሙዝ እጅግ እጅግ በጣም መረሳት የሌለበት እቃ ነው። በእርግጥ ዋናው ነገር ሰላም፣ መልካም ሀገር ደህና ሲሆን ነው ሁሉም ነገር ሰላም የሚሆነው። ይህ ሳይታለም የተፈታ ነው። ነገር ግን መርሳት የሌለባችሁ ወሳኝ ጉዳዮች ስለሆኑ ነው። ከዚህ ጋር ፔርሙዝ መግዛት ስትፈልጉ እንግዲህ ምንድን ነው የሚባለው? ለ18 ሰዓት ለ24 ሰዓት ያክል ማሞቅ አሙቆ ማቆየት ይችላል ወዘተረፈ ሊሉ ይችላሉ። ነገር ግን በምትገዙ ሰዓት በትክክል ምነግራችሁ እንግዲህ የተሞከረ ነገር ስለሆነ 12 ሰዓትም እንኳን በትክክል እንደሞቀ ማቆየት አይችልም። ስለዚህ ኪሳራ ውስጥ መግባት ነው ያለው ሌላው ቀሪ ሂሳብ። ስለዚህ ከአላችሁበት ቦታ ግን ይዛችሁ ብትመጡ ከሱ የተመረጡ ፔርሙዞች በጣም ብዙ አይነት ፔርሙዞች ስለሆኑ ገዝታችሁ ይዛችሁ ብትመጡ ተጠቃሚ ትሆናላችሁ ብዬ አስባለሁ። ሌሎች መረጃዎችንም ኢንሻአላህ አደርሳለሁ። ለዛሬ በዚህ ይብቃን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።